Hello everybody፣ ዛሬ ስድስተኛ ቀን የ content creation challenge ኣችን ላይ ደርሰናል። ዛሬ ላነሳላችሁ የፈለግኩት topic first impression እንዲሁም last impression ስለሚባሉ ሁለት ነገሮች ነው። ይህን ነገር አንድ በጣም የምወደው እንዲሁም የማከብረው YouTuber አለ። እሱ የሆነ ወርክሾፕ ላይ ነበር ያነሳውና ከ first impression እና ከ last impression የቱ ነው matter የሚያደርገው ብሎ ጠየቀን። እና በዛ ሰዓት እኔ ሳስብ የነበረው first impression ነው እንጂ matter የሚያደርገው ምናምን እያልኩኝ ነበረ። ግን በኋላ መልሼ ሳስበው እሱ የሚያስረዳበት መንገድ like last impression ነው ከ first impression የበለጠ strong የሆነው። Like first impression የምንለው የሆነ ሰው ጋር ገና ስትተዋወቁ ለዛ ሰው የሚኖራችሁ አመለካከት፣ በቃ ይሄ ሰው ምን አይነት ሰው ነው ብላችሁ የምታስቀምጡት የሆነ ስታንዳርድ ነው። Last impression የምትሉት ደግሞ ያን ሰው ጋር ከሆነ time በኋላ like ተግባብታችሁ አብራችሁ ቆይታችሁ ከሆነ time በኋላ የሚኖራችሁ impression ደግሞ last impression እንለዋለን። So ለምሳሌ አንድ ጓደኛ ጋር እንዳ ገና አዲስ ጓደኛ እየተዋወቃችሁ ከሆነ first impression ሊኖራችሁ ይችላል ለዛ ሰው። Maybe አነጋገሩ አሪፍ ከሆነ ምናምን ነገር ጥሩ impression ይኖራችኋል ለዛ ሰው፣ እንዲህ አይነት ልጅ ነው ምናምን ትላላችሁ። Then ከሆነ time በኋላ አብራችሁ ቆይታችሁ ምናምን በጓደኝነትም ሆነ በሌላ አይነት relation አብራችሁ ቆይታችሁ ከሆነ time በኋላ ስትለያዩ የሚቀረው እናንተ ጋር last impression ነው። ያን ሰው ጋር የተጣላችሁበት የሆነ reason ሊኖር ይችላል፣ የተለያያችሁበት ምክንያት ይኖራል። ከዛ በኋላ ያንን ሰው የሚኖራችሁ impression እሱ እኮ እንደዚህ ነው፣ እንደዚህ አይነት ነው እያላችሁ ነው ለሌላም ሰው ቢሆን የምትነግሩት፣ right? So last impression matter ያደርጋል። ምክንያቱም long term የሚቀረው last impression ኑ ነው። ከሆነ time በኋላ ያንን ሰው የምታስታውሱት መጨረሻ ላይ ባጣላችሁ ጉዳይ ነው እንጂ መጀመሪያ ላይ በነበረው impression አይደለም። ስተዋወቁ እኮ እንዲህ አይነት ሰው ነው አትሉ። የምትሉት በቃ መጨረሻ ላይ የሆነ ነገር አስቀይሟችሁ ከሆነ፣ የሆነ ነገር ተባብላችሁ ከሆነ ያችን እያስታወሳችሁ last impression ኗን ነው ይዛችሁ የምትቀጥሉት። እና so ከ first impression last impression የበለጠ matter ያደርጋል የሚለውን ለማንሳት ፈልጌ ነው። ስለዚህ ሰዎች ጋር በሚኖረን relation like ብዙ ሰው first impression ላይ ነው ትኩረት የሚያደርገው። Like ገና የሆነ ሰው ጋር ሲተዋወቅ፣ የሆነ ቦታ ሲቀርብ ምናምን clean ሆኖ neat ሆኖ አለ አይደል፣ ገና catch ለመሆን ነው የምንፈልገው ሁላችንም። ግን matter የሚያደርገው ያን first impression ኣችንን አሪፍ አድርገን ያንን ሰው ካገኘነው በኋላ ከዛ በኋላ አብሮን የሚቀጥለው ነገር ምንድን ነው የሚለው ነው። ምክንያቱም long term አብሮ ሊሄድ የሚችለው በኋላ ላይ የምናሳየው አይነት character ስለሆነ ከ first impression ይልቅ last impression ኣችንን በደንብ አሪፍ ማድረግ አለብን የሚለውን ለማንሳት ፈልጌ ነው። Day 7 ላይ እንገናኛለን። 6 ቀን ሆኖናል እስካሁን። So ሰባተኛ ቀን ላይ ነገም አዲስ አይነት ነገር እናነሳለን። ቻው።